ነገር ሲደርስ አስደንጋጭ ነገር በእርግብ ላይ ተከስቷል። እሱም በማንዛቻ ነው። ሀና ትልቅ ስህተት ሰራች። ይህ ሁሉ የሀና ስህተት ነው የምትሉ የእርግብ እንደዚህ መሆን የሀና ስህተት ነው። እሱም ያልኩበት ምክንያት ምን መሰላችሁ? እርግብ የባዩሽ እየተከታተሉ ነው ብላ የነቃችውን ነገር ዘንግታ ሀና አባቴ ነው የሚከታተልሽ ብላ ሂዳ ስትነግራት የሀና መሆኑን ስታውቅ እርግብ ተዘናግታለች። ነገር ግን እየጠረጠረችው ያለውን ልጅ በሩቅ ዓይን እያየች አይ ምንም አያመጣም በማለት ተምቹ ጠባቂ ሰፈራቸው አለ እያለ ሲነግራት፣ ነገር ግን እሷ ምንም አልመሰላትም። ምክንያቱም ሀና የኔ አባት ነው የሚከታተልሽ ብላ ነግራታለች። ስለዚህ እርግብ ደግሞ ዘንግታለች። በመዘንገቷም ይሄ ነገር ተከስቷል። ነገር ግን ተምቹና አሴር ስላዩት ልጁ ቢደፋፈንም ይወጣል። የተምቹና አሴር ስጋት ራሱ አሁን ላይ አለ። አንድ ነገር ያደርጋቸዋል የምትሉ እንደኔ፣ ምክንያቱም እሱ እያየ እንደዛ ያደረገው የሆነ ነገር ባዩሽ ጋር ሴራ አሲረዋል። ስለዚህ የተምቹ እና የአሴር ህይወት ራሱ አስፈራ ላይ ነው ወይንም አደጋ ላይ ነው የምትሉ፣ ባዩሽ እንደሆነች ለመግደል ወደኋላ የማትል ለገንዘብ ስትል ጉድጓድ ጭራ የምታወጣ ሴት ነች። ስለዚህ አሁን ላይ እርግብ የሆነ ነገር መሆን የለባትም የምትሉ፣ እርግብ አሁን ላይ የምትገኝበት ነገር በምንም ቢሆን ምንም ራሷን ስታለች። ግን እሷ የሆነ ነገር ብኮን ከሀና ነገር አይወጡም። አንዱን ጨረስን ሲሉ አንዱ ላይ ደግሞ ተደገመ። አስባችሁታል? እርግብ አንድ ነገር ሆነች ማለት አሁንም ሀና አባቷ ጋር እንደተጣላችው አሁንም ሞላ ቤተሰብ ጋር ትጣላለች። ይህ ደግሞ በጣም አስቸጋሪና አስፈሪ ነገር ነው። ስለዚህ በጣም ያስደነግጣልና እርግብ ምንም መሆን የለባትም ነገሮች እስከሚጣሩ እስከምትሉ ሁላችሁም እስኪ በ comment ድምጽ መሆን መቻል አለብን። በመጀመሪያ السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ተከታታዮች ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ውድ ኢትዮጵያውያኖች በያላችሁበት ሰላማችሁ ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችንም በዱዓ በጸሎት እንበርታ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦቼ ከጎኔ ሆናችሁ ስለምሰጡኝ አስተያየትና ስለምታበረታቱኝ እጅግ ከልብ ነው የማመሰግነው። ዛሬም ነገም ብርታታችሁ አይለኝ እያልኩኝ ወደ ሀሳቤ ስገባ እንዲሁም አስተያየቴ ስገባ እርግብ ባላሰበችው መንገድ እንደዚህ ሆናለች። ይህም ደግሞ ወይዘሮ ሜላት ከጓደኛዋ ጋር መታ እንደወጣች አለይደል ከተምቹ ራስ አትወርድም የሚልም ሀሳብ አለኝ። አሁን ላይ ሀና ይህን ስህተት መስራቷ ትክክል አልነበረም። ለነገሮች መዘግየትን ብዙ ነገሮችን እንዳስተማረችን አሁን ላይ ግን ሀና ፍራቻን እና የኔ ቸኩሎ መወሰን እየተሰማን ነው። ከትምህርቷ ይልቅ አሁን ላይ ነገሮችን ወደኋላ የምስበው ነገር እያስጠላኝ ነው የሚል እንደኔ ሀና ነገሮችን እንደ በፊቱ ቀጥይ፣ ለእውነት ተጋፈጪ የምትሉ፣ ምክንያቱም እሷ እንደዚህ ባታደርግ ይህ ሁሉ ባልመጣ፣ አባቷን ያላደረገውን አድርገሃል በማለት አባቷ ጋር ጠብ የገባችው ሰላምንም ከቤቴ ውጭ ብላ ያስወጣችው ሀና ናት። ስለዚህ ይህ ሁሉ ደግሞ እውነትን አለመጋፈጥና ፍራቻን ያሳያል። ስለዚህ ሀና እንደ በፊቱ እንደ ወትሮሽ ሆኔ የምትሉ፣ ምንም መልካም ብትሆኒ ነገር ግን በዚህ ልክ ደግሞ በጣም ከባድ ነው። ተምቹና ሴት ላንቺ ብሎ ብዙ ነገሮችን እየወጣ ውረድን እየወጡ ነው። ግን ተምቹ ባላሰበው ነገር ወደ ፍቅር ሲቀየርበት እውነቱን ደግሞ እርግብ በጣም የዋህ በመሆኗ ተቸንፏል። ግን ቢሆንም ነገሮችን ሲናገር አብራርቶ የነገረችውን ሁሉ እንዲናገርም ተረድቷል ወይም ተገዷል። ይህ ማለት ደግሞ አሴር እኔ ካንተ ጎን ነኝ ምንም የሚፈጠር ምንም ብለዋል። ስለዚህ ደግሞ የጓደኛ ጥግ አለ አይደል? ምንም ቢሆን ምንም ጓደኛ ጓደኛ ነው እና ደስ የሚሉ ነገሮች ናቸው። በእነሱ ይህን መልካምነት ስንማር፣ ነገር ግን በወይዘሮ ባዩሽና ሜላት ያለውን ነገር አስባችሁታል? ከሰው እንዳንቀርብና ጥላቻን፣ ፍራቻን ሁሉ ነገርን በቃ ነው እያስተማረን ያለው። ስለዚህ የኖላዊ ድራማ እንደ በፊቱና እንደ ማንነቱ ይቀጥልልን የምትሉ ሁላችሁም እስኪ በ comment አስቀምጡልኝ። ውድ ቤተሰቦቼ እርግብስ ያለችበት ሁኔታ አሁን ላይ ባዩሽ ይህን ስትሰማ ደስታ ወይስ ድንጋጤ? ምክንያቱም እሷ እንዳትጎዳት አድርገህ አስደንግጣት ነው ያለችው። እንደዛ ማድረጉ ሳይሆን ልጅቷ ግን ስለማትችል የዋህም ስለሆነች በድንጋጤም ሆነ በምንም እንደዚህ ተጎድታለች። ስለዚህ የመጎዳት ደግሞ የሁሉንም ጦስ ይዞት ይገባል። ይህ ሁሉ የባዩሽ ሴራ ነው።
ስለዚህ ባዩሽን ይዞ ወይም ወይዘሮ ሜላት አይኗን ከፍታ አይኗን ገልጣ ይሆናል አይደል? ልክ እንደ ወይዘሮ አስቴርን ወይም ሰላም መስፍን የባዩሽን ጸባይ የሚያውቁት ሶስታቸው ብቻ ናቸው። ሌሎቹ ግን ዝም ብለው በእውር እየተመሩ ነው ያሉት። ይህ ደግሞ በጣም ከባድ ነገር ነው። ከጊዜ ጊዜ እውነታ ይወጣል ባልን ሰዓት ነገሮች እየዘገዩና ነገሮች እየቆዩ እየደበረና እየተንዛዛ ነው ያለው። በእርግጥ በጣም አስተማሪና ደስ የሚል ድራማ ነበረ። ማለት በጓደኛም ሆነ ልጅ ለአባቱ፣ አባት ለልጁ፣ ጓደኛ ለጓደኛው ጠላት ሲሆን እንዲሁም ደግሞ ጓደኛ ለጓደኛው ሟች እንደመሆንም ብቻ ምንም ይሁን ምንም ውጣ ውረዶችን ብዙ የተማርንበትና ያየንበት ድራማ በኖላዊ ድራማ ነበረ። አሁን ላይ ግን ቤተሰብ እያያችሁ ያላችሁ እስኪ በ comment ም ብዙዎቻችሁ ስሜታችሁን እየገለጻችሁ ነው። ምክንያቱም እያንዛዙት ነው። አዲስ ነገር በየቀኑ ይለቀቅልን፣ ሁሌ ያን ነገር ማየት ሰለቸን፣ ተስፋ ቢስ ሆን እያላችሁ ነበረ። ደጋፊያችሁ ነኝ፣ እውነት ነው። ምክንያቱም አንድ ነገር እውነታን ለማውጣት ብዙ ነገሮችን ሰው ገበሬ አጭዶ ምርቱን ለመውሰድ ብዙ ልፋት ወይም ቅደም ተከተል አለው። ያን ነገር እንደማድረጋቸው አሁን ላይ ስናስበው እየተማርን እያለ ግን አይኔ ሲበዛም ያነዛል አለ ሀገሬ ሰው፣ በዛ ነገር አለሙ። ስለዚህ ነገሮችን እንደው ቢያንስ ትንሽ ነገር እንኳ አዲስ ነገር እየጨመራችሁ ብታቀርቡልን ለእኛ ደግሞ የበፊቱ ፍቅራችንና ወይም ውደታችን የተማርንበት ሰፍ ብለን የምንጠብቀው ነገር ፍላጎታችን እየጨመረ ይሄዳል። ግን አንዱን ነገር ዛሬ አዲስ እናያል በማለት ተስፋ ስንጠብቅ የምታመጡት ነገር እኛ ያሰብነውና እናንተ እየሰራችሁ ያላችሁት ያልተገናኝቶ ሆነብን። ሁሉም አሁን ላይ ሁሉም ሰው ወይም ሁሉም audience በነገራችን ላይ ተስፋ እየቆረጠ አያስችለው እያለ ነው ዛሬ አዲስ ሲኖር እንደያለ የሚያየው። በፊት ግን ሁሉም ሰፍ ብሎ በደስታ የሚጠብቀውና የሚያየው ድራማ ቢኖር ኖላዊ ነበር። አሁን ላይ ግን ብዙዎቻችን ተስፋ ቢስና ብዙዎቻችን ያኔ እያስጠላን ነው። የምናል ላይ አለ አይደለ የጉጉት ሳይሆን በቃ የጊዜ ወይም የሰዓት በቃ አለፍ አለፍ እያደረግን የምናየው እንበዛለን። ስለዚህ አንድና አንድ ጊዜና ሰዓት ይከበርልን። ሁለት ደግሞ በየቀኑ አዳዲስ ነገር እየፈጠራችሁ አሳዩን። ይህ ነገር እኮ በቃ ዛሬ እዚህ ላይ ያቆመ ነገ አሁን በእርግብ በቃ ያልቃል ሁሉ ነገር እንደተንዛዛ። እንደዚህ መሆን የለበትም። ቢያንስ የሆነ ነገር መንገድ ወይንም ምንጭ የተምቾ አጎት አሁን ላይ እየሄደበት ያለው በጣም አሪፍ ነው፣ ግን የሚያግዘው የለም። ተምቹም ለሀና ሲል፣ ተምቹም ለእርግብ ሲል፣ አሴርም ለሀና ሲል፣ ኖላዊም ደግሞ ለልጁ ሲል በቃ የሚያደርጉት ነገር በመሀል ግን የሚተውት ነገር አለ። ዋናና ዋናው እየተጋፈጠ ያለው ማነው? የተምቹ አጎት ዘሪሁን ነው። ስለዚህ አጋዥ ያስፈልገዋል የምትሉ ሁላችሁም እስኪ ይህን ነገር ደግሞ ወይዘሮ ሜላት አይኗን ከፍታ ሁሉም ነገር ኖላዊ ማግኘት እፈልጋለሁ ብላለች። ሲገናኙ ነገሮች ይለያሉ ብዬ ተስፋ አለኝ። ነገሮችን ትረዳለች ብዬ ተስፋ አለኝ። ይህ ደግሞ የሚሆነው እርግብ ከነቃች ነው እንጂ እርግብ ካልነቃች ሌላ ጣጣ ነው ቤተሰቦች። ስለዚህ ከመንዛዛቱ አልዘለለም እላለሁ እና በየቀኑ አዳዲስ ነገር ይለቀቅልን የምትሉ ሁላችሁም ልክ ነሽ፣ አዲስ ነገር በየቀኑ ይለቀቅ ብላችሁ በ comment አሳውቁኝ ውድ ቤተሰቦቼ። እና ያለው ቪዲዮ ዛሬ ወይም ያለኝ አስተያየት ይሄን ነበረ። ውድ ቤተሰቦቼ የእናንተንም ሀሳብና አስተያየት አጋሩን በ comment። ቪዲዮውን ከወደዳችሁት like እና share፣ subscribe ማድረጋችሁን እንዳትረሱ። በአዲስ ርዕስ እና በአዲስ ነገር እስከምንገናኝ ድረስ በያለንበት የዓለም ዳርቻ በውጭም በሀገርም የምትገኙ ውድ ኢትዮጵያውያኖች ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበልልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።